ምናልባት ብዙ ነገር ሊኖር ይችላል ህይወትሽ ላይ ምናምን ምናምን፣ ስለሱ ጉዳይ አይደለም። እኔ በቃ አንቺ የምፈልገው አንቺ የኔ እንድትሆኚ ብቻ ነው። ከማንም
ወላ አትቀልድ።
እኔ እየቀለድኩ
እኔ እሺ ያለሁበት ነገር ታውቂያለሽ? ለምን የምትቀልድበት ነገር ሲጀመር ማለት ላይ ያለሁበት
እኮ ያለሽበት ነገር ጥሩ አይደለም። በቃ ምንም
እና ስለዚህ እንደዚህ ብለህ ራሱ ማለት like እንደዚህ ብለህ ራሱ መቀለድ የለብህም።
እንዴ እየቀለድኩ አይደለም። እኔ አሁን ካለሽበት ነገር ላስወጣሽ ነው የመጣሁት።
ኧረ እባክህ።
ቀልዴን አይደለም ፈኪ።
ፈልጌው እኮ ነው የገባሁት።
እኮ አሁን ያንን ነገር ፈልግሽውም አልፈልግሽውም እኔ የምፈልገው
እኔ እኮ ፈልጌ የገባሁበት ነገር እኮ አያስከፋኝም ታውቃለህ። ምንም ቢያመጣ ምንም በሆነ
እኮ አሁን አስከፋሽም አላስከፋሽም እኔ የምፈልገው የእኔ እንድትሆኝ ብቻ ነው። የምሬ ነው።
እኔ አሁን በእህቴ ሁኝ ወንድም
ሲጀመር ለእናቴም ነግሬያታለሁ።
እናትን by the way በጣም ነው የምወዳት።
እኮ ስልክሽን ስጪኝ አለሁላት። እኔ ነግሬያታለሁ።
ትቀልዳለህ።
የምሬን ነው። እኔ እፈኪ
ወይ ወይ አንተ ምላስ ጥቁር ነው እርግማን።
እሺ በይኝና።
ኧረ ሙቤ ቀልድ ነው በል። ሀዩስ ሀዩንስ ለማን ሰተክ ነው ፋኪያ ጋር የምትመጣው? በነገራችን ላይ ይመቻችሁ። ፋኪያም ሆነ ማንም ማንም ሆነ የፋኪያ አለባበስ ደግሞ ዛሬ ማሻላ ላይክ የምር ሲያምርባት ሂጃቡ ማለት ነው። እና ሁሌም እንደዚህ ልበሽልን፣ ሁሌም አምሮብሽ እንድናይሽ ነው የምንፈልገው። በቃ እንደዚህ ለብሰሽ እኮ በስርዓት ቪዲዮ ብትሰሪ ማንም አይወቅስሽም፣ ማንም አይተችሽም። እና በቃ እንደዚህ ሆነሽ መስራት ትችያለሽ። እና በጣም ነው የምታምረው ሀቂቃ። እና ከወንዶች ጋር ሳትሻሺ በቃ እንደዚህ ራስሽን አክብረሽ በሪቀት አሁን ከሙቤ ጋር እንደሰራሽው ሁሌም ብትሰሪ ለራስሽም አሪፍ ነው ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ በአዲስ ነገር ነው እና አቶ ሙቤ ፋኪን አፈቀርኩሽ እያለ ነው። ጥሩ ነው ማፍቀር፣ ግን እሷ ሌላ የምታፈቅረው አለ ኢሳምን ማለት ነው። ፋኪያ ግን ማለት ነው የምትወጂውን እየተከተልሽ የሚወዱሽን ሰዎችን እያጣሽ ነው። ሙቤ እየቀለደ ነው፣ ግን አህሙን የሚባል ጀግና ምርጥ ወንድም የምር እኔ በጣም ማደንቀው YouTuber ነው እና በጣም በቃ ጸባዩ ስብዕናው ምናምን አሁን አሁን እየተበላሸ መጣ እንጂ በፊት ብስሚላ እና እሱ ከልቡ ነበር የሚያፈቅራት። የምር በቃ ከልቡ አፍቃሪ ነበር። እና ግን ወርቁን እኮ በባህር ወረወረው አይታችኋል። ግን እኔ አላየውም። በስሟ አሰርቶላት ምናምን ለዛውም ከሳውዲ። በቃ አፍቃሪ ማለት እንዲህ ነው። እና ሙቤ እየቀለደ ነው የሚመስለኝ እንደ እውነቱ፣ ምክንያቱም ሀዩ ስላለች ማለት ነው። ግን ሀዩ ትክክለኛ እንትኑ ናታ። ለምንድን ነው ንካ ማያስሩት? ለማንኛውም ሙቤ ይመችክ። ፋኪያ ግን ዛሬ አምሮብሻል፣ ደስ ብሎብሻል። የምር በቃ ሁሌም እንደዚህ ነው ያለን። እንወድሻለን እኮ ግን አንዳንዴ አላ በተለይ ከነ እንትና ጋር ስትጨመሪ አያምጣው ነው ማን ነበር ከነ አሚር ጋር ከነሱ ጋር ስትጨመሪ ጭራሽ ትጨማለቅ ያለሽ ማለት ነው። ጭራሽ ማለት ነው። በቃ ራቁትሽ ራቁትሽን በይ ዝም ብለሽ ቀጭን ልብስ ላይሽ ላይ እየጣልሽ የምር በቃ እንደዚህ ስትር ስትሉ ሙስሊም YouTuber መሆናችሁ ምንም እንደዚህ ስትር ብላችሁ እንደዚህ በጨዋነት ስትሰሩ ማንም ሳይሆን ራሳችሁ ናችሁ የምትከበሩት። የምር ነው። ይሄ አጫጭር ጉርድ እየለበሳችሁ ከግንባራችሁ ጸጉራችሁን እያወጣችሁ ማለት በቃ የማሆን የሌለበትን ነገር እያደረጋችሁ ያስጠላል። ግን እንደዚህ ደግሞ አሁን ፋኪያ ዛሬ እንደለበሰችው አይነት ለብሳችሁ ስትመጡ ደግሞ ትከበራላችሁ፣ ለራሳችሁ አትቀሉም። ግን ሰው የሚሰድባችሁ የሚተቻችሁ በቃ የማይሆን ነገር ስለምታደርጉ ነው። ሰው የሚሰድባችሁም የሚተቻችሁም በቃ የማይሆን ነገር ስታደርጉ ማንም አይቶ ዝም አይላችሁም። እና አላችሁ አንዳንድ በቃ ከፊት ለፊት የሆነ ጸጉራችሁን ፋሽኑን አላቅም ታመጡና ታወጡታላችሁ። ግንባራችሁን ምናምን ግማሹን ሂጃብ ግማሹን ክፍት፣ ከታች ሱሪ ከላይ የሆነ ሹራብ ትለብሱና ከዛ ሂጃብ ትጠመጥማላችሁ። ምን አይነት አለባበስ እንደሆነ አላቅም እና ፋሽን ይመስለኛል ሀገራችን ላይ።
እንደዛ ግማሽ part ክፍት ግማሽ part መሸፈን፣ አንድ ላይ እኮ ብትከፍቱት ይሻላል። እና ለማንኛውም ማለት ነው ጥፍር የምትቀጥሉ፣ ጥፍር ቀለም የምትቀቡ ምናምን እሽን በዛ ሰዓት እሽን ማለትም በቃ መስገድ ስለማትችሉም እንበል፣ ግን ሁሌ daily ስናያችሁ ያንን ነገር ለጥፋችሁ እንዴት ነው የምትሰግዱት? ወይስ ያለ ሰላት ነው የምትኖሩት? የምር እኔ በቃ daily ስለማያችሁ አንድ ሰው 5 ቀን 6 ቀን ያድርግ ይባል፣ እሺ ከዛ ቀን በኋላስ እሺ ያንን ያለ ሰላት እንዴት ነው የምትኖሩት? አይጨንቃችሁም? የምር እኛ እንኳን ትንሽ እንኳን ሰዓቱን አሳልፈን እንኳን በስራ busy ሆነን ሰዓቱን ለሚያልፈን እንኳን አይደለም ሳንሰግድ ቀርተን ይቅራችሁና ሰዓቱን እንኳን አሳልፈን ስንሰግድ ምን ያክል tension እንደምንሆን ያን የምታውቁት ሰው ታውቁታላችሁ፣ መዳም ቤት ያላችሁ ማለት ነው። እና ልላችሁ የምፈልገው ነገር ምንድን ነው? በቃ ሙስሊም ናችሁ፣ እንደ ሙስሊም ሆናችሁ ስሩ። በቃ አለባበሳችሁን አስተካክሉ፣ ባህሪያችሁ እንደ ሙስሊም ይሁኑ። በቃ እስልምናን ተላበሱት እንዴ! መታችሁ ከዛም ከዛም ጋር አትላፉ፣ አትላላጡ። በተለይ ፋኪያ ከነ አሚር ጋር ስትሆኚ በጣም ነው የምትባልጊ። እውነት ለመናገር ራስሽን ነው ምስቺ፣ በቃ ሌላ ዓለም ውስጥ ነው የምትገቢው። በእርግጥ እነሱም ያው ፍንዳታ ዘመናዊ ልጆች ናቸው። ነገር ግን ቁጥብ መሆን አለብሽ ልክ እንደ ዛሬ ማለት ነው። እና እኛ የምንቆጣሽም ቪዲዮ የምንሰራብሽ መጀመሪያ አንቺን የተመለከንበት እይታ ጥሩ ስለነበረ ነው። አሁን አንዳንዴ በመጥፎ ሚዲያውን የመጡ በመጥፎ የተቀበልናቸው ሰዎች ዞርም ብለን አናያቸውም። ሲመለሱ ደግሞ ደስ ይለናል። ገባሻ? አንቺን ደግሞ ስንቀበልሽ ሚዲያ ላይ ስትመጪ አለባበስሽ፣ አነጋገርሽ በቃ ምን ልበልሽ እና እንደዛ ስለነበርሽ ነው። የዛሬ አለባበስሽ ደስ ስላለኝ ነው ማለት ነው። ሁሌም ትለብሻለሽ፣ ግን ሁሌ ስልሽ አልፎ አልፎ አንዳንዴ ደግሞ ያው ስለምትስቺ ነው እላለሁ። እና ውዶቼ ሙቤ ሀዩን ጠበቅ አድርግ፣ ፋኪያን ለቀቅ አድርግ። የማለት የሴትን ልብ እንደዚህ ለድራማ ለቀልድ ምናምን አትቅረባት። የእውነት የፈለግካት አይመስልም። አልምልም አልክ እኮ፣ ስንቴ ነው በቀን የምትምለው? እያየህን አይደል እንዴ? እንደው ለውሸት ራሱ ስትምል እኮ እያየን ነው። ግን ልጅቷን አትስበራት። ልቧ የተሰበረች ልጅ ናት። መጠገን የምትችል ከሆነ ጠግናት። ግን ላታገባት አታባልጋት። እንደዛ ነው። ላታገባት አታባልጋት የሚባል ነገር አለ እላችኋለሁ። የዛሬን ቪዲዮ በዚህ ያጠናቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሉቤ።